ጀምር እንግዲህ የአንድ ሀገር ልጆች ነን፣ የኢትዮጵያ ልጆች ነን አይደለንም? የአንድ ሀገር ልጆች ነን፣ የኢትዮጵያ ልጆች ነን። ይሄ በልባችሁ ውስጥ ካለ እና በዛ የቆማችሁ ከሆነ እዚህ በአዳራሽ ውስጥ ያላችሁ ኢትዮጵያውያን ወጣቶች እስቲ አጠገባችሁ ያለውን ሰው፣ እኔ ይኸው ወይዘሮ ራሄልን እጨብጣታለሁ። የአንድ ሀገር ልጆች ነን፣ የኢትዮጵያ ልጆች ነን። እስቲ ተባብላችሁ ተጨባበጡ። የአንድ ሀገር ልጆች ነን።
ልጆች ነን።
የአንድ ሀገር ልጆች ነን።
ልጆች ነን።
የኢትዮጵያ ልጆች ነን።
የኢትዮጵያ ልጆች ነን።
ይሄንን ውስጣችሁ መቀበላችሁን ለማወቅ በጭብጨባ እንድታሰሙኝ እፈልጋለሁ። ሎሬት ጸጋዬ ገብረመድኅን ምን ይላል? ስለ ኢትዮጵያዊነት፣ ስለ ብሔራዊ አንድነት ተጠይቆ ሲመልስ ሰሜኑ አጽብሃ፣ ደቡቡ አጽብሃ፣ ሰሜኑ አማሃ፣ ደቡቡ አማሃ፣ አንጓ ላንጓ ቢለያይ አንድ ነው ቀርከሃ። ስለዚህ አንጓ ላንጓ ብንለያይም አንድ ነው ቀርከሃ። የአንድ ሀገር ልጆች ነን፣ የኢትዮጵያ ልጆች ነን። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ድረስ በዚህ ቅኝት ውስጥ እየተመላለስን የሰላም መቀነት፣ የፍቅር መቀነት፣ የአንድነት የአብሮነት መቀነት በኢትዮጵያ ልብና በኢትዮጵያ ምድር እንዲሰፍር እኛ መስራት አለብን። ጣቶቻችን ሰው ጋር ከመቀሰሩ በፊት ተጠያቂ ማድረግ ያለብን ራሳችንን ነው፣ ማንም አይደለም። ተጠያቂነትና ግልጽነት አሰራር በተቋማት በቡድኖች ብቻ ሳይሆን በራሳችን ላይ መስፈን ይጠበቃል። ወደ ማህበራዊ ሚዲያ ስንመጣ ብዙ ነው፣ ግን ፌስቡክን ነጥለን ለማየት ለምሳሌ 50 ሚሊዮን ተጠቃሚዎችን ለማግኘት ቴሌቪዥን 20 ዓመታት ፈጅቶበታል። 50 ሚሊዮን የኢንተርኔት ተጠቃሚዎችን ለማግኘት ኢንተርኔት 7 ዓመታት ተቆጥሯል። ፌስቡክ ላይ ስንመጣ 50 ሚሊዮንን በ3 ዓመታት፣ ትዊተር ደግሞ 50 ሚሊዮንን በ2 ዓመታት ነው የያዘው። 2.41 ቢሊዮን የፌስቡክ ተጠቃሚዎች በዓለም ላይ አሉ። 2.41 ቢሊዮን ተጠቃሚዎች ውስጥ በአንድ ደቂቃ 1 ሚሊዮን ሰዎች ኦንላይን ናቸው። ቴክኖሎጂው የሰጠን ነገር ማለት ነው። ወደ ኢትዮጵያ ስንመጣ ፌስቡክን ነጥለን ስናይ 5 ሚሊዮን ስንት ነው? 709 ሺህ ገደማ ነው ያለው። ከዛ ውስጥ 31% የሚሆኑት ሴቶች ናቸው። 69% ወንዶች ናቸው።
በእድሜ አስልተን ደግሞ ስንሄድ እድሜያቸው ከ25 እስከ 34 ዓመት ያሉ ወደ 3.5 ሚሊዮን ገደማ ናቸው። እንደ ሀገር ግን ፌስቡክ ኢትዮጵያ ካላት ሕዝብ አንጻር ተጠቃሚው 5.1% ብቻ ነው። ስለዚህ ማህበራዊ ሚዲያ ገና በሀገራችን ዳዴ እያለ ያለ መሆኑን ዳታዎች ይነግሩናል። ቁጥሮችን መተንተን ይቻላል። ቁጥሮችን እያነሳን ማውጋት ይቻላል። ይሄ ዳታዎችን ገልብጦ ማቅረብ ነው። እሱ አይደለም የኛ ችግራችን። አንድነታችን፣ ፍቅራችንን፣ ሰላማችንን ያጣንበትን ጉዳይ ለመወያየት ነው የመጣነው። ሁላችንም ራሳችንን መጠየቅ ያለብን እኔ ኢትዮጵያዊ ነኝ? አዎ። ኢትዮጵያዊ ከሆነ በተጠያቂነትና በግልጽነት ውስጥ መኖር አለበት። መብትና ግዴታውን ማወቅ አለበት። እንደምታውቁት ቤተሰብ ማለት አገር ማለት ነው። አገር የቤተሰብ ድምር ውጤት ነው። ስለዚህ ቤተሰብ ውስጥ መስራት ይጠበቅብናል ማለት ነው። ሚዲያ ላይ ስንመጣ ከቤተሰብ ጋር የተያያዘ ፕሮግራሞች አሉን ወይ ብለን ጥናት ቢደረግ፣ ጥናት አልተደረገም እንጂ ያሉን በጣም ውስኖች ናቸው። ለምን? ቤተሰብ ማለት አገር ከሆነ፣ አገር የቤተሰብ ድምር ውጤት ከሆነ፣ ቤተሰብ ላይ መስራት የሚያስፈልጋቸው ፕሮግራሞች ከመጡ አንዱን ስለ ማህበራዊ ሚዲያ አጠቃቀም ተጠያቂነትና ግልጽነት ሕግን ተንተርሶ መስራት የሚያስችለን አውድ ይኖረናል ማለት ነው። የቤተሰብ አውድ፣ የሕግ አውድ፣ የሰላም አውድ፣ የፍቅር አውድ፣ የአብሮነት አውድ። ሁላችንም የአንድ ሀገር ልጆች ነን፣ የኢትዮጵያ ልጆች ነን ስንል ወደ ተግባሩ መምጣት የምንችልባቸውን ነገሮች ማምጣት ይጠበቅብናል። ቅድም ኤልያስ መሰረት ታዬ ያነሳው ማንም ሰው ከሕግ በላይ አይደለም። ጋዜጠኛም ብንሆን በሕግ ከመጠየቅ ወደኋላ ማለት አይቻልም። በተጠያቂነትና ግልጽነት አሰራር ውስጥ መሄድ አለብን። ለምሳሌ የመረጃ ፍሰትን ቅድም ወይዘሮ ራሔል ሞገስ አንድ የተናገር ግልጽነት ለዘላለም ይኑር ብላ የነገረችን ነገር አለ። እኔ ወይዘሮ ራሔል ሞገስ ነኝ፣ ዶክተር አይደለሁም፣ እባካችሁን ብላ መልእክት ስትሰጥ የመጀመሪያው comment ምን ይሆናል? ተቀብለናል ዶክተር ይላል። ተቀብለናል ዶክተር ያለውን አይደለም፣ እኔ ተቀብለናል ዶክተር ለሚለው ወይ 800 ወይ 900 like ደግሞ አለው። ስለዚህ በገደል ማሚቶ ውስጥ መኖር የለብንም። እንደ ኢትዮጵያዊነት ሁላችንም ተቆንጥጠን ነው ያደግነው። ለራሳችን፣ ለቤተሰባችን፣ ለጎረቤት፣ ከዛ ለሰፈር፣ ከዛ ለአገርና ለሕዝብ፣ ከዛም ለዓለም ድረስ የምንጓዝ መንገደኞች፣ የህይወት መንገደኞች መሆናችንን ማወቅ ያስፈልጋል። ስለዚህ ነገር ቢበዛ በአህያ አይጫንም ትላለችና አያቴ፣ መመካከር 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 በጣም ያስፈልገናል። መካሪዎች አሉ። ወደ አደባባይ ወጥተው፣ ወደ ሚዲያ ወጥተው አእምሮ የማልማት ስራ መስራት ይጠበቅባቸዋል። ለምሳሌ ሶሎሞኒክ ኢንተርቴይንመንት ዛሬ ይህንን ጀምሯል። ሌሎችም ሚዲያ እየተቀባበሉ አእምሮ የማልማት ስራ መሰራት አለበት። አእምሮ የማልማት ስራ መሰራት አለበት ሲባል የሰው ዋጋው ስንት ነው? በኢትዮጵያ የሰላም ዋጋ ስንት ነው? እነዚህን ነገሮች መታደግ፣ ስለ መልካም አስተዳደር፣ ስለ ፍትህ፣ ስለ ሰብአዊ መብት አያያዝ ለማምጣት የሚያስችለን ነገሮች ቢኖር ሚዲያው ትልቅ ስራ፣ ትልቅ አደራ፣ ትልቅ ኃላፊነት አለበት። እንደ ዜጋ ወይዘሮ ራሄል ሞገስ፣ ጌጡም ተመስገን እንደ ዜጋ ለሀገርና ለሕዝብ ለመስራት እንተጋለን። ስናጠፋም ደግሞ አገርና ሕዝብ ይቆነጥጠናል። መቆንጠጥ ብቻ አይደለም፣ ሕግ ከተላለፍን በሕግ እንጠየቃለን። ይህንን ለማለት እወዳለሁ። አመሰግናለሁ።
ብዙ ተከታዮች አሉ እና ደግሞ የጋዜጠኞች ማህበር አለ መሰለኝ፣ association፣ እርግጠኛ አይደለሁም፣ አለ የሚባል ነገር አለና እንደ አንድ ጋዜጠኛ ማህበር member እያደረጋችሁ ያላችሁት ነገር ምንድን ነው? እንደ assignment ወስዳችሁ ሚዲያ በጣም ሰዎችን control የምናደርግበት አንዱ ከመሆኑ የተነሳ እንደ አንድ ጋዜጠኛ ተጽዕኖ ለመፍጠር በማህበር ውስጥ ምን እያደረጋችሁ ነው ያላችሁት? እናንተ 75% የሆነ ድርሻውን ትወስዳላችሁ ብዬ አስባለሁ፣ ብዙ ተከታይ ስላላችሁ ማለት ነው። ይህን ለመጠየቅ ነው። አመሰግናለሁ።
ማመስገን እፈልጋለሁ። በመቀጠል እንደ ሚዲያ፣ እንደ ማህበራዊ ሚዲያ እና እንደ mainstream ሚዲያ ለጌጡ ሁለት የሚሆኑ ጥያቄዎችን ማቅረብ እፈልጋለሁ። አንደኛው ጥያቄ ከልምድም አንጻር ብዙ በ mainstream ሚዲያው ላይ በማህበራዊ ሚዲያው ላይ ብዙ ትሰራለህ፣ ትሳተፋለህ፣ ብዙ ተከታዮችም አሉ። አሁን በቅድም ኤልያስም ሲል እንደነበረው ሁሉም የዚህ ፕሮግራም ተሳታፊ እንደሚያውቀው በሚዲያዎቻችን ላይ ጫፍና ጫፍ የሆኑ በጣም አደገኛ የሆኑ ፕሮፓጋንዳ አለ። ቅድም እንደተባለው ሌላ ሀገር ያለን እስኪመስል፣ የጎረቤት ሀገር ያለን እስኪመስል ድረስ አንዱ በሌላው ላይ የሚደረግ ዘመቻ ብሮድካስት ባለስልጣን ወይም የመንግስት አካል ቢያንስ ቢያንስ እነዚህ ሰዎች ማስጠንቀቂያ መስጠት ያልቻለው፣ ምክር መስጠት ያልቻለው፣ እንደ ባለሙያም እንደ አንድ ዜጋ እንደሚመለከተው በሙያው ውስጥ ልምድ እንዳለው ሰው ብትለን ነገር ካለ። ሁለተኛ ጥያቄ ምንድን ነው? ህግ እየተረቀቀ ነው ይባላል። እናንተ አሁን የህግ ባለሙያ ባትሆኑም እንደ ዜጋ እንደ ሚዲያ አስተያየት መስጠት የሚቻል ይመስለኛል። አብዛኞቹ ውጭ ሀገር ነው የሚኖሩት እነዚህ ግለሰቦች። ግለሰቦቹ ወይ የሌላ ሀገር ዜጋ ናቸው፣ ዜግነታቸውን ቀይረዋል፣ ወይ ሌላ ሀገር ናቸው። ስለዚህ በሚረቀቀው ህግ ላይ እንደ ሚዲያ እንደ ብሮድካስት እነዚህን ግለሰቦች እንዴት ነው ሊያካትት የሚቻለው? ምናልባት የምታውቁት ፍንጭ ካለ ወይ ደግሞ መላምታችሁን ወይ እይታችሁን ብትነግሩን ደስ ይለኛል። ለምሳሌ አሁን ቅድም ሲነሳ የነበረ ነገር አለ። ሶስተኛ እና የመጨረሻው ፌስቡክ የአሜሪካ ድንበር ተሻጋሪ ኩባንያ እንደሆነ ይታወቃል። በጣም ታዳጊ ሀገራት ደግሞ፣ በሶስተኛው ዓለም ያሉ ሀገራት ደግሞ የአሜሪካ ድንበር ተሻጋሪ ኩባንያዎች የመዝጋት፣ እንደፈለጉ የመንቀሳቀስ ያው ብዙም economically politically አቅም እንደሌላቸው ይታወቃል። ስለሆነ ፌስቡክ አሁን ድንበር ተሻጋሪ ኩባንያ በመሆኑ ነው እኛ ሀገር የማይዘጋው ወይ control በደንብ የማይደረገው ወይስ ሌላ ተጽዕኖ ነው? ምናልባት ከሚዲያ ነጻነት ሕግ ጋር ስለሚጻረር ነው? ግልጽ ስለማይሆንልኝ ብዙ ጊዜ ይችን መረጃ ካለ ብታብራራልን ነው። ለእህቴ ደግሞ አንድ አስተያየት የምነግራት ምንድን ነው፣ ብዙ ጊዜ አሁን እንደዚህ በ hack የተደረገባቸው፣ የራሳቸው page hack የተደረገባቸው ተቋማት የፌስቡክን monetary policy የራሱን ፖሊሲ በደንብ አላውቅም፣ ይቅርታ። ግን የውጭ ሀገር ያሉ ስም ያላቸው፣ እውቅና ያላቸው፣ ፍቃድ ያላቸው ኩባንያዎች አሉ እና እነዚህ ኩባንያዎች ከፌስቡክ ጋር በመደራደር፣ ጠበቃ ቆሞ በመከራከር፣ ከዛ ባሻገር ደግሞ hack ያደረገውን ግለሰብና ማንነት officially በማጋለጥና የፌስቡክን ወደ ነበረበት በመመለስ የሚሰሩ ዓለም አቀፍ ስም ያላቸው የ ICT ኩባንያዎች እና ተቋማት አሉና ከነዚህ ጋር ሰርተው ወደ ራሳቸው የራሳቸውን ንብረት ወደ ራሳቸው የመለሱ ድርጅቶች እንዳሉ ሚዲያ ላይ ሰምቻለሁና በዚህ መልኩ ብትሄጂ አዋጭ ነው ብዬ እንዳስተያየት መስጠት ፈልጋለሁ። ለተሰጠኝ ዕድል አመሰግናለሁ።
ይህ ፕሮግራም መዘጋጀቱ በጣም አሪፍ ነው። እኔም በጣም ስፈልገው ነበረ። ከዚህ በፊት በክፍለ ከተማ የተዘጋጀ ፕሮግራም ነበረ እና ግን technical ስልጠና ቢሆን ደግሞ more በጣም አሪፍ ነበረ። Technical ስልጠና ስል አሁን እንዴት የውሸት እንትኖች post በሚደረጉበት ሰዓት ላይ ያን ሀሰተኛ መረጃዎችን እንዴት ማጋለጥ እንዳለብን፣ በፎቶ የተደገፈ ከሆነ ያ ፎቶ የት እንደተነሳ፣ መቼና እንዴት እንደተነሳ የሆነ የሚወጣበት መንገድ እንዳለ ነበረ የዛን ሰዓት ላይ እና ስልጠናው ይሰጠን እንደነበረ፣ የሆነ ሰዓት ላይ አመቻችተን እንሰጣችኋል ነበር የተባልነው። እና የዚህ አይነት ስልጠና ቢዘጋጅ እኛም እንደዚህ አይነት ሀሰተኛ መረጃዎች በሚለቀቁበት ሰዓት ላይ ትክክለኛውን መረጃ attach በማድረግ ሌሎች ደግሞ እንደዚሁ በመረጃው እንዳይጭበረበሩ ለማድረግ በጣም ወሳኝ ነገር ነው ብዬ ስለማምን ማለት ነው። እና ባለፈውም እንደዚሁ ስልጠናው ይደረጋል፣ ይካሄዳል ተብሎ ነበረ። እንደውም እሱ ነበር የመሰለኝ አሁን እና more technical ኡ ላይ ብታተኩሩ በጣም አሪፍ ነገር ነበር ብዬ አስባለሁ። ያው ወሬውን ሁሉም አብዛኞቻችን ስለምናውቀው ማለት ነው። ግን technical እንዴት ያንን ሀሰተኛ ፎቶ ትክክለኛውን በምን አይነት መንገድ አውጥተን ለተመልካቾች ወይም ለተከታዮች ማስተላለፍ እንዳለብን፣ attach ማድረግ እንዳለብን የሚያሳይ technical የሆነ ስልጠና ቢዘጋጅ አሪፍ ነበር። ሌላ ደግሞ ብዙ አሉ፣ አሁን ታዋቂ የሆኑ አክቲቪስቶች ምኖች አሉ። የራሳቸው የፌስቡክ ገጽ አላቸው። የራሳቸውን እንትን የሚያደርጉ መልእክት የሚያስተላልፉበት መንገድ አለ። እና እነዚህ የሚታወቁ ሰዎች የተሳሳተና ሕዝብን ሊያጋጭ የሚችል መልእክቶችን ሲፖስቱ እናያለን። ይህንን በሚያደርጉበት ሰዓት ላይ ተጠያቂ አይሆኑም ወይ? መሆን የለባቸውም ወይ? ይታወቃሉ ማን እንደሆነ። ይህም ማለት ትልቅ account ነው፣ ትልቅ አክቲቪስቶች ናቸው። እነዚህ እንዴት ይሰራል? እንዴት ነው መደረግ ያለበት? እና ፌስቡክ ላይ አሁን አብዛኛው ደግሞ የሚያተኩረው ምንድን ነው? መጀመሪያም ሲነገር ነበር እና የቴሌቪዥን ሚዲያዎቻችን ወይ ከዘገየ በኋላ ነው የሚናገሩት ወይ ጭራሽ ደግሞ አይናገሩም፣ አያስተላልፉም መረጃውን። እና እኛ አብዛኛው ወጣትም ይሁን ማንኛውም ደግሞ ፌስቡክን ተመራጭ የሚያደርገው መረጃዎችን በአጭሩ ስለሚያገኝ ነው። መረጃዎችን በፈጣን ሰዓት ላይ እናገኛለን ብለው ሲያስቡ ደግሞ የተጭበረበሩና ሀሰተኛ መረጃዎች አብረው ይኖራሉ፣ ይገኛሉ። በዛን ሰዓት ላይ የተጭበረበረ መረጃ እንትን ይላል፣ እርስ በርስ የመጋጨትም አዝማሚያ ይኖረዋል ማለት ነው። ግን ሚዲያዎቻችን የቴሌቪዥንም ሆነ የሬዲዮ ሚዲያዎቻችን እነዚህን ነገሮች በሰዓቱ ከመዘገብ አንጻርና ከማስተላለፍ አንጻር በጣም የደከመ የደከመ ሚዲያ ነው ያለን ሀገራችን ላይ ማለት ነው። እና እነዚህ ሚዲያዎች ናቸው ዋናውን ነገር መስራት አለባቸው ብዬ የማስበው። ስለዚህ እነዚህ ነገሮች በስነ ስርዓት ያለውን ነገር እኔ ሲመስለኝ እንደውም እነሱ ደስ ያላቸውን እንጂ ለሕዝብ የሚያስፈልጉ ነገሮችን ይዘግባሉ የሚል አመለካከትም የለኝም በዚህ ሰዓት ላይ ማለት ነው። ምክንያቱም አብዛኞቹ ሚዲያዎች እያየናቸው ስለሆኑ የሆነ መጋነን ያለበትን ያጋንናሉ፣ መጋነን የሌለበትን ያጋንናሉ። ደግሞ ምንም እንትን በቃ በጣም ወጥቶ የሚታዩ ነገሮችን ደግሞ ከነጭራሹ ረስተዋቸው ከመዘገብም ምንም የሌለበት ነገር ስላለ ማለት ነው። እነዚህ ነገሮች ቢስተካከሉ፣ ሚዲያዎቻችን ቴሌቪዥን እና ሬዲዮ ፕሮግራሞቻችን ቢስተካከሉ፣ ፌስቡክ ላይ ያሉት መረጃዎች ከቴሌቪዥን ጋር እያጣረሱ ምን ያክል ትክክል ነው፣ ምን ያክል ደግሞ ውሸት ነው የሚለውን ነገር ማወቅ ስለሚችሉ በቀላሉ ይህ ነገር በጣም ይጠቅማቸው ነበር ብዬ አስባለሁ። ጨርሻለሁ። አመሰግናለሁ።
ሳራ እባላለሁ። መጀመሪያ መናገር የምፈልገው እሷ እንትን ማለትም ዶክተር አይደለሁም ብላለች እና ፌስቡክ ደግሞ ለእሷ ምን ያህል እንደጠቀማትም ነግራናለች። እና እንደ አስተያየት መናገር የምፈልገው ነገር እሷ ጋር ፈጠራ አለ። ማለትም እኔ ለእሷ ነው አስተያየቱን መስጠት የምፈልገው እና ለብዙ ሴቶች አቅም መሆን የምትችል አይነት ሴት ናት። እና እንደዚህ አይነት ፌስቡክ ላይ ከምታደርጊው በተጨማሪ ደግሞ እንደዚህ አይነት team ኦችን ሰብስበሽ training የመስጠት ስራ ብትሰሪ የተሻለ ነው ብዬ አስባለሁ። እና ወደ ጥያቄ ስገባ አብዛኞቻችን አሁን ላይ እየተጠቁ ያሉት በወጣቶች ላይ ነው።
እና መሰራትም ያለበት ወጣቶች ላይ እንደመሆኑ መጠን የአዲስ አበባ ወጣቶች ማህበር ወጣቶች ላይ እየሰራ መሆኑ አሪፍ ሆኖ ሳለ ነገር ግን መቅረፍ ያለብንን ችግሮች ደግሞ እየተነጋገርን መቅረፍ እንዳለብን ነው የሚሰማኝ። እኔ ጥያቄ ያለኝ ማህበራዊ ሚዲያ ስለተባለ የቴሌቪዥን ፕሮግራሞች ናቸው አብዛኞቹ እኛ ወጣቶች ላይ ችግር እየፈጠረብን ያለ የምንጠቀማቸው የማህበራዊ ሚዲያዎች ናቸው። እኔ ዜና ላይ ከምሰማ ይልቅ የሆነ ችግር የሆነ ሀገር ላይ ተፈጠረ ሲባል ቴሌቪዥን ከፍቼ ከምሰማ ይልቅ ዩቲዩብ ላይ ያሉትን ዜናዎች ብሰማ ይቀለኛል። ምክንያቱም ህፃን ልጅ እንዴት ነው አታርግ የተባለውን ነገር አያደርግም፣ አድርግ የተባለውን ነገር ነው የሚያደርገው። እና ሌላ ሰው መጥቶ ትክክል ቢሆንም ይህንን ነገር አድርግ ቢለው አታርግ ስለተባለ አያደርግም። እኛም ቀድመን የሰማነውን ነገር ነው እውነታ ብለን የምናምነው። የቴሌቪዥን ጣቢያዎች ሁለተኛ ላይ ያንን እንትን ሲያመጡልን እኛ ሁለተኛ ላይ የሚመጣውን እንደ ውሸት አድርገን ነው የምንረዳው። ስለዚህ የቴሌቪዥን ሚዲያዎች ድብቅ ናቸው ብዬ ነው የማስበው፣ አብዛኞቹ ማለት ነው። ውጭ ሀገር ላይ አይደለም እንደዚህ ሀገራዊ ጉዳይ ሆኖ ቀርቶ ስለ አንድ ባለሀብት ግለሰብ በግልጽ እኮ ነው የሚነገረው። እኛ ጋር ግን ምንም አይነት ነገሮችን በግልጽ አይሆንም። ትክክለኛ መረጃውንም ሆኖ ሳለ ደባብሰው ነው የሚያሳልፉት እና ተፍረጥርጦ የሚቀርብ ነገር የለም። እኛ አካል ነን አይደል እንዴ? የሀገሩ አካል እስከሆንን ድረስ የሚቀርቡልን ነገሮች ደግሞ በግልጽ መሆን አለባቸው ብዬ አስባለሁ። እና አብዛኛው የማህበራዊ ሚዲያ ላይ የሚላከከው ነገር እኔ ትክክል ነው ብዬ አላስብም። ምክንያቱም በሀገራችን ውስጥ እንኳን ከ150% የሚሆነው ህዝብ ያልተማረ ነው። እና እነዛ 50% የሚሆኑት ህዝቦችም በማህበራዊ ሚዲያዎች እየተጠቃለሉ ያሉት እና ያልተማረው ህዝብ ደግሞ ኢንተርኔት ተጠቀም ብትለው የማይጠቀም ህዝብ ነው። አይደለም ኢንተርኔት ሊጠቀም ዜና በትክክል የማያዳምጥ ህዝብ ነው ያለው። ከስር የሚጻፈውን የማያነብ ህዝብ ነው ያለን። እና ማህበራዊ ሚዲያ ብቻ አይደለም እንደዚህ እያደረገን ያለው። ሁላችንም መሰራት ካለበት እንጃ እኔ እዚህ ውስጥ ላለ ወጣት መናገር የምፈልገው የሁላችንም ችግር አስተሳሰባችን ይመስለኛል። ምክንያቱም የምናስበው ሀሳብ ነው ሁላችንም እያጠፋን ያለው ማለት ነው። የሆነ አካል ተነስቶ የሆነ ነገር ሲጽፍ እኛ አብረን የምናስተባብር አይነት ስንሆን ነው ችግር እየተፈጠረ ያለው ማለት ነው። እና እንደዚህ አይነት ሀገር ላይ እኛ የምንኖርበት ሀገር እኮ የተመቻቸ አይነት አይደለም። 10 ሚሊዮን የሚሆን ህዝብ እኮ ከውጭ በሚመጣ እርዳታ ነው እየተመገብን ያለ ነው። ብቻ አሪፍ የሚባል ኑሮ ላይ አይደለም የምኖረው። እንድናመን ከተፈለገ እኛ የድሃ ሀገር ህዝቦች ነን። እና ገና በትክክል እንኳን ቁርስ፣ ምሳ፣ እራታችንን በስርዓት መብላት ሳንችል ፖለቲካን ብናጨበጭብና ወይ አንዳንዶቹ ደግሞ እኮ አብዛኞቹ ስለ ፖለቲካ ቢጠየቁ በስርዓት የማያውቅ ህዝብ ነው ያለው። ነገር ግን አንዱ ዱላ ስለመዘዘ ብቻ አብሮ የሚመዝ ህዝብ ነው ያለው። እኔ እንደ ጥያቄ ማነሳው የማህበራዊ ሚዲያውን ብቻ ነው እንጂ እዚህ ላለው ህዝብ ወጣቶች ማስተላለፍ የምፈልገው ሁላችንም ኢንተርኔት ስለተጠቀምን አይደለም፣ የእኛ አስተሳሰብ ነው የሚወስነው እና የምንጠቀምበትን ስርዓት ብናስተካክለውና የምንጠቀምበትን ሂደት አሪፍ ብናደርገው የተሻለ ነው ብዬ አስባለሁ። አመሰግናለሁ።
Contact ልታደርጉን ትችላላችሁ። By the way እኔ የሴቶች ነጋዴዎች ማህበር association ውስጥ ማዌ በሚባለው ውስጥ ማህበር ውስጥ አለሁበት። እዛ ላይ ሴቶች ብትመጡ በጣም ብዙ idea ዎች ፌስቡክም ዙሪያ እንደዚህ ብዙ ስራዎች እንሰራለን እና contact ልታደርጉን ትችላላችሁ። ብዙ ስራ መፍጠር ይቻላል እና ስራን ለመፍጠር ደግሞ በአሁኑ ሰዓት ብርና አቅም አይጠይቅም። የሀሳብ ልውውጥ እንደዚህ አይነት መድረኮች በሚደረጉበት ቦታ ላይ አብሮ መሳተፍ እና ለሴቶች በተለይ በጣም የተመቻቸ በጣም ብዙ መድረኮች አሉ እና contact ብታደርጉን እርስ በርሳችንም ሆነን አዳዲስ መድረኮች እየከፈትን አብረን መስራት እንችላለን። እኔም ትላንትና ተቀጥሬ ምሰራ ሴት ነበርኩኝ መጀመሪያ እንደነገርኳችሁ። አሁን ግን በጣም የተለያዩ not only ዶክተር አለ 8809 የሌላም ድርጅቶች ባለቤት ሆኛለሁኝ። ስለዚህ ሁላችሁም ከኔ ሞራል ተሰምቷችሁ የብዙ ነገር መፍጠር እንደምትችሉና የብዙ ድርጅቶች ባለቤት መሆን እንደምትችሉ እችን ለማሳወቅና ሞራል ለመስጠትም ነው ዛሬ የመጣሁት እንጂ እንደተባለው እንደነጌጡ deeply ገብቼ ፌስቡክ ላይ like እንደዚህ ነው ብዬ ትንተና ለመስጠት አይደለም የመጣሁት። ግን still ፌስቡክ ከሚጠቀሙበት ከተጠቀማችሁበት፣ በትክክል ከተጠቀማችሁበት ትልቅ ቦታ ላይም ሊያደርሳችሁ እንደሚችል ይህንን በአጋጣሚ ለመንገር ነው። ስለዚህ contact ልታደርጉን ትችላላችሁ፣ especially ሴቶችን ለማለት ፈልጌ ነው። እጅግ አድርጌ አመሰግናለሁ።
እኔ ከኔ ጋር በተያያዘ ከሆነ እኔ የጋዜጠኞች ማህበራት ውስጥ አባል አይደለሁም። አባል መሆን ነበረብህ? አዎ። ግን የኢትዮጵያ ጋዜጠኞች ማህበር ወይም የኢትዮጵያ ነፃ ጋዜጠኞች ማህበር፣ ሌሎችም ማህበራት ህብረትም ይባላል።
የአንዱም ማህበር አባል አይደለሁም። እኔ የሀገርና የሕዝብ አባል ነኝ። ግን ወደ ማህበሩ ገብተህ መስራት ነበረብህ። አዎ፣ ማህበር ይጠቅማል። ለምሳሌ አዲስ አበባ ወጣቶች ማህበር አለ። የአዲስ አበባ ወጣቶች ማህበር ባይኖር ኖሮ፣ ሶሎሞኒክ ባይኖር ኖሮ፣ ወይዘሮ ራሄል ሞገስና ጌጡ ኤልያስ መተን ሀሳብ ለማንሸራሸር አንችልም። ስለዚህ አዲስ አበባ ወጣቶች ማህበር መጀመሩ የማንቂያ ደወል ማሰማቱ ለሀገርና ለሕዝብ ነው፣ ለማንም አይደለም። ስለዚህ የፍቅርተን ጥያቄ በዚህ የመለስኩ ይመስለኛል። ፍቅርተ ምላሽ አግኝተሻል? እሺ። ከዛ አለኸኝ ነው የጠየቀን። ያለኸኝ ጥያቄዎች ከባዶች ናቸው። ምላሽ ለመስጠት ግን ሶስት ጥያቄዎች ናቸው። በጥቅል መልስ ለመስጠት አዎ፣ አንተ እንደምትለው ዋልታ ረገጥ ሚዲያ መሆን አይገባንም። ሚዲያ ተቋማት መምጣት አለባቸው። ጋዜጠኞች መምጣት አለብን። መምከር አለብን። መወያየት አለብን። ስንወያይ ግን አውዱ ኢትዮጵያዊነት አውድ የሰላም፣ የፍቅር፣ የአብሮነት አውድ ላይ ሆነን አገርና ሕዝብን ለማገልገል ተሰብስበን መተራረም ካለብን ቅድሚያ ማድረግ ያለብን እኛ ነን። አልሰራንም። ለሀገርና ለሕዝብ አልሰራንም። ግልጽነት ለዘላለም ይኑር ብዬ ነው የምነግራችሁ። የሚጠበቅብንን ያህል አልሰራንም። ጌጡ ተመስገን አልሰራም። ስለዚህ ተጠያቂ ነኝ ማለት ነው። ስለዚህ ሁላችንም ራሳችን ተጠያቂ ማድረግ ነው። ለአገርና ለሕዝብ አልሰራንም። ለመስራት ግን እንወያይ፣ በራችን ክፍት ይሁን ብለን አለኝ ማምጣት ያለብን ይመስለኛል። ያነሳኸው ጥያቄዎች መሰረታዊ ቁልፎች ናቸው። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያሉ የሚዲያ ተቋማት በር ዘግተው መመካከር፣ አውዱ ኢትዮጵያዊነት ስለሆነ መመካከር አለባቸው። የምናነሳቸው ነጥቦች አሁን ጌጡ ተመስገን ፌስቡክ ገጽ ቤተሰቦች ወደ 805 ሺህ ደርሰዋል። እነዛን ቤተሰቦች አውዱ የሰላም መቀነት፣ የፍቅር መቀነት፣ የአንድነት፣ የአብሮነት መቀነት በኢትዮጵያን ልብና ምድር ላይ እንዲሰፍን ደጋግሜ ነው የምወተውተው። ካያችሁ እናንተ የሀገሬ ልጆች እያልኩ ነው አንዳንዴ የምጽፈው። እናንተ የሀገሬ ልጆች፣ እናንተ የኢትዮጵያ ልጆች። አንዳንዴም ቁንጥጫው ወይም ተግሳጹም ሲበዛ ወንድም አለም ካጠፋው ምከረኝ፣ አስተምረኝ፣ ይሄን ይሄን ባታደርግ መልካም ነው ብለን ቁጣን በትህትና መመለስ ያለብን ይመስለኛል። ያለኸኝን ጥያቄ ግን በጣም serious፣ በጣም ለሀገርም መድኃኒትም ፍቱንም ስለሆነ ጋዜጠኛው የሚጠበቅበትን ያህል አልሰራም፣ የሚዲያ ተቋማትም አልሰሩም። ስለዚህ ተቀራርበው አውዱ ኢትዮጵያዊነት መሆኑን አውቀው መመካከርና ችግሮቻቸውን መፍታት፣ ከዛ ለአገርና ለሕዝብ መስራት እንዳለባቸው መተማመን፣ መተቃቀፍ አለባቸው። እንዳልከው ተቆጣጣሪ አካል አለ። ለምሳሌ የኢትዮጵያ ብሮድካስት ባለስልጣን አለ፣ አንተም ታውቀዋለህ። ግን አቅሙ ምን ያህል ድረስ ነው? ምን ያህልስ እየተቆጣጠረ ነው? ምላሽ የሚሰጠው የኢትዮጵያ ብሮድካስት ባለስልጣን ነው። ስለዚህ ያንተን ስደመድምልህ አለኸኝ ሚዲያ ተቀራርበው ማውጋት አለባቸው፣ መስራት አለባቸው፣ አቅጣጫ ማሳየት አለባቸው። በዚህ ክፍተት ለምሳሌ የእኔም ስህተቱን እጋራለሁ። ሶስተኛ ጥያቄ ያቀረበው ከኮልፌ አህመድ ነው። አህመድ ያነሳቸው ጥያቄዎች ማድረቅ፣ ማስተካከል የሚቻልባቸውን ቴክኒኮች ስወጣ አገኘኝና የተወሰነውን ነገር አብረን ማየት የምንችልበት ነገር ይኖራል። ለምሳሌ አሁን ኢንተርኔት የለንም እዚህ፣ ከፍተን የምናያቸው technical የሆኑ ነገሮች አሉ። እነሱን ማሳየት ያስፈልጋል። አንተ technical የሆነውን ነገር በጣም በርትተህ ማወቅ ትፈልጋለህ። ስለዚህ እኔ አቅሜ የሚችለውን የማውቀውን ብዙ አላውቅም፣ ግን አቅሜ የፈቀደውን ያህል የማውቀውን ብቻ ሚጢጥ የምትሆን ማሳየት እችላለሁ። ስለዚህ እንደጨረስኩ መነጋገር እንችላለን። አራተኛ የሳራ አረሳም፣ ሳራ ነች ያነሳችው ጥያቄ አብዛኛውን አንቺ ነበረ። ከዛ ወደ ሚዲያም ማስታካ አቤቱታ አሰምታለች። የምጋራው ነገር ቢኖር ምንድን ነው? አሁንም ግልጽነት ለዘላለም ይኑር። አልሰራንም፣ አልሰራሁም። ብዙ መስራት ይጠበቅብናል። ነገር ግን ሚዲያው ሁሉንም ነገር ለማስተካከል የሚችለው አቅም ጉልበቱ ያለው ምን ላይ ነው ብትሉኝ፣ ሚዲያ ላይ ነው ያለው። ሚዲያ እየሰራ ነው ወይ? ስለ አገር አንድነት ሚዲያ ስለ ሰላም፣ ስለ ፍቅር እየሰራን ነው ወይ? አልሰራንም። ስለዚህ መስራት እንደሚጠበቅብን አስምረሽ ተናግረሻል። ተግሳጹንም ምክሩንም ከልዕልት ሳራ ተቀብለናል። ይኸው ነው።
ያላትን ጊዜ ሰውታ እዚህ ለእናንተ ምክር ለመስጠት ስለተገኘች እጅግ አድርገን እናመሰግናለን። ጋዜጠኛ ጌጡ ተመስገን። እሺ፣ እናመሰግናለን። አቶ ኤፍሬም አሰፋ እዚሁ አጠር ያለ መልእክት እንዲያስተላልፉልን ጋብዛለሁ። የአዲስ አበባ ከተማ አስተዳደር ወጣቶችና በጎ ፍቃድ ማስተባበሪያ ምክትል ቢሮ ኃላፊ ናቸው። እናመሰግናለን ስለተገኙ።
ያው እንደዚህ አይነት ሽልማቶች ሲኖሩ መጨረሻ ላይ ንግግር አድርጉ ይባላል። ትንሽ ያስቸግራል። እኔያው ግን የዛሬው ፕሮግራማችን አጀንዳው ራሱ ትልቅ አጀንዳ ነው። የሀገራችን ትልቁ አጀንዳ ቢሆን ከዚህ ከማህበራዊ ሚዲያ ጋር ተያይዞ ያሉ ጉዳዮች ናቸው። በፖለቲካውም በማህበራዊ ጉዳይ እንደመወያየት ልንቆጥረው የሚገባ ጉዳይ ነው ብዬ እወስዳለሁ ማለት ነው። ስለዚህ ይህንን አጀንዳ ዛሬ በዚህ በተወሰኑ ወጣቶች የተጀመረው ነገር ቅድም ከባለሙያዎቹም እንደተሰጠው ማስፋት፣ ብዙ ወጣቶች ጋር መድረስ፣ ከጥያቄ አንጻር የተነሳ technical የሆኑ ጉዳዮችን መሰረት ያደረጉ ስልጠናዎች ማዘጋጀት የሚጠብቀን እና በቀጣይ መስራት ያለብን ጉዳይ እንደሆነ ከዚህ ውይይት ላይ ማስመር ይቻላል ማለት ነው። በተጨማሪ በዚህ ውይይት ላይ በተለይ direct የሚመለከታቸውን ሰዎች አግኝቶ ማብራሪያ እንዲሰጧችሁ ማድረግ ላይ በቀጣይ በስፋት የምንሄድበት ይሆናል። ቀሪው ፕሮግራም የፓናል ውይይት ነው። በዚህ ፓናል ውይይት ላይ በተለይም እንደ ወጣት ማህበር፣ እንደ ወጣት ምንድን ነው ልናደርግ የሚገባው የሚለው ነገር ላይ ሰፋ ያለ ውይይት እንደምታደርጉ ተስፋ አደርጋለሁ። ቀሪው ውይይት መልካም ውይይት ይሁንላችሁ። አመሰግናለሁ።
ሚዲያ ቡድን እናቋቁማለን። እዚህ ዛሬ ስትመጡ ለየክፍለ ከተማ ሰብሳቢዎች ወይም ለሚመለከታቸው መረጃ ስንሰጥ በክፍለ ከተማችሁ ውስጥ የተሻለ የፌስቡክ እንቅስቃሴ የሚያደርጉ